السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾች፣ ወዳጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝቦቻችን። እንኳን አደረሳችሁ 2017 ማለት ነው እና ሰላም ጤና አንድነት ፍቅር አድርግልን። የመስማማት ሀገራችን ሰላም የሚሰፍንበት፣ ኑሮ የሚረክስበት፣ ምስኪኑ የሚገባይበት፣ የታመመ ደግሞ የሚድንበት፣ የተቸገረ ደግሞ የሚረዘቅበት አመት ያርግልን፣ የደስታ ያርግልን። ውድ ቤተሰቦቼ ዛሬ ግን በሚያሳዝን ነገር ነው የመጣው። እሱ ምንድን ነው? በነ ሄበን እዛ አይነ ስውሮች ሄበን አይደሉ ስማቸው፣ በነ ሄበን ነው የመጣሁት። እውነት እንትና እናታቸው interview ስትደረግና ስታለቅስ በጣም ነው ያሳዘነች። እሷ ብቻ አይደለም ያዘን ነው፣ ሁላችንም ነው ያዘን ነው። ግን ተደስተን በተስፋ እየጠበቅን ነበር። እውነትም አይናቸው በርቶ ይመጣል ብለን ይመጣሉ ብለን እየጠበቅን ነበረ እና ያው ቀደር አላህ ነው። ሁሉም ነገር ካላህ የመጣውን ነገር መመለስ አይቻልም እና ሁሉም ነገር ካላህ ነው። ሁሉም ስራ ካላህ ነው እና ካላህ የመጣው ነገር ያው ዞሮ ዞሮ ያኔ መመለስ አይፈለግም። ስሪት ቢኖረው መመለስ አይቻልም። ካላህ የመጣው ትዕዛዝ ማለት ነው እና ያው አይናቸው እንደማይበራና እንደማይሰራ ነው የተረዳችው በሕክምናም ያወቀችው እና በጣም ያሳዘነችኝ ወላሂ በጣም በጣም ስታለቅስ እኔ ብቻ አይደለም ተደስቼ እመጣለሁ ያልኩት፣ የኢትዮጵያ ሕዝብ በሙሉ ይደሰታል ብዬ ነበር ያሰብኩት። የኔ ደስታ ብቻ ሳይሆን የኢትዮጵያ ደስታ ነበር፣ የዓለም ደስታ ነበር ብላ እያወራች በጣም እያለቀሰች ነበረ። እና እንግዲህ ኢንሻአላህ አላህ ደግሞ ምሕረተኛ ነው። ምን ይታወቃል ያለህ ነገር ሰበብ አድርጎ አይናቸውን ሊከፍት ይችላል። ያው አላህ ደግሞ በዚህም ኖሩ ካላቸው እንግዲህ በዚሁም ኢንሻአላህ አድጎ ትዳራቸውን ይዞ የሚኖሩ ይሆናል ማለት ነው። እና ሁላችሁም ዱዓ ጸሎት አድርጉላቸው። እየተደወለብኝ ነው፣ እየሸፈነኝ ነው አይደለ እና እላችኋለሁ ውዶችዬ፣ like subscribe አድርጉ፣ አበረታቱ። እናታችንንም ማበረታት አለብን። ቶክቶክ ሚዲያ ይሰራሉ ይመስለኛል። ቶክቶክ እና ይበል ማለት ነው እና ቶክቶክ ዩቱብ ይኖራቸዋል። እናበረታታት እናትየውን በተለይ ሶስት አይነ እውር ይዞ መኖር ማለት በጣም ይከብዳል። እነሱ በቃ የተለያየ ነገር አለ አይደለ? ሽንት ቤት ማውሰድ፣ ከሽንት ቤት ማውጣት፣ ውጪ ማውጣት፣ ትምህርት ቤት ማውሰድ፣ ከትምህርት ቤት መልሶ ማምጣት በጣም ይከብዳል። ስለዚህ አላህ ይርዳት። አላህ ደግሞ ሲሰጠን አስተካክሎ እጅ፣ አይን፣ ሁሉ ጤናው አስተካክሎ ይስጠን። በሱ አላለቀበትም ረህመቱ ሁሉም ነገር ኒዕማውም እና አስተካክሎ ይስጠን ማለት ነው። ስሰጠን ማለት ነው። ስረዝቀን የእናንተ ነው ብሎ ስረዝቀን ሁሉን ነገር አስተካክሎና አሟልቶ ይስጠን እላችኋለሁ ውዶቼ። ሁላችሁም ጸሎት ዱዓ አድርጉላት ለእናታችን ማለት ነው። ወላሂ እየሰገድኩኝ ነው፣ ሰግጄ ተነስቼ ነው ቪዲዮ እየሰራሁ ያለሁት። አይመቸኝም። ልጅቷ የሆነች ያበደች ልጅ ተፈጠረችው። በቃ አሁን ራሱ እናትየው አጠገባ ስላለች ነው ስላሰግዳለሁ ብዬ መጣሁት እንጂ ቪዲዮ ለመስራት አበደን አይመቸኝም። ሁሉን መውደድ ደግሞ የለም፣ ስራ ደግሞ ስለጠፋ እስከመሄድ ደግሞ ልሸቃቅል ብዬ ነው። ወጥቼ ደግሞ ሳምንት 15 ወር መቀመጥ አለ፣ ከወር በላይ መቀመጥ አለ። እንደ ድሮ አይደለም። ስራ ጠፍቷል፣ ጠፍቷል፣ ወላሂ ጠፍቷል፣ ጠፍቷል። ድሮ እንደ ልባችን ከላስ ምን አባቱ ስራ ቀይረን እንሰራለን ነበር የምንለው። በአሁኑ ሰዓት ስራ የለም፣ ጥፍት ነው ወላሂ ላዚም። ለምን እንደሆነ አላውቅም። አላህ ያግራልን። ሁላችሁም ዱዓ ጸሎት አድርጎልን በሰላም ደግሞ ለሀገራችን ያብቃን እላችኋለሁ። Like፣ share፣ subscribe አድርጎች እናታችንን ማበረታቷት ኢንሻአላህ። አዲሱ ዓመት ደግሞ በሰላም የጤና የአንድነት የፍቅር ያርግልን። ተስማምተን ተዋደን ሀገራችን ሰላም ተገኝቶ ሁሌ እልቅሻ ጠፍቶ ደስታ ተመልሶ ተደስተን የምንኖር ያርገን። አነስታ እያለቀሰች ነውና ሁላችሁም ዱዓ ጸሎት አድርጉልን። እርስ በርስ ዱዓ እንደራረግ፣ እርስ በርስ share እንደራረግ። Share አድርጎ አይከፈልበትም፣ like አድርጎ አይከፈልበትም። የሰው ልጅ አበረታቱ፣ comment ጻፉ፣ ይከፈልበታል። ዋይፋይ አሁን ለእኔ ብላችሁ አትገዙም። ለእኔ ብላችሁ ዋይፋይ ለእናንተ ብዬ ዋይፋይ አልገዛም። በዛ ደግሞ ገብታችሁ ብታበረታቱት share ብታደርጉልን፣ አንድ ሰው share አንድ ሰው ቪዲዮ ሲለቅ comment ያ ቪዲዮ ማየት 4ም ደቂቃ 10ም ደቂቃ ከለቀቀ ቀጥሎ ደግሞ ያንስ ለዛ ሰው share ቢደረግለት ይከፈልበታል። ዩቱብ እኮ share ሊደረግ ነው እየሰጠን የከፈተልን። እኛ ሀበሻ ስንባል ምቀኛዎች ናቸው። ሌላ ሌላ ህዝቦች ይበረታታሉ፣ እርስ በርስ ይረዳዳል። እኛ ግን ጭንቅላታችን ተንኮል በተንኮል ተጣምደናል ማለት ነው። አላህ ሂዳያ ይስጠን፣ ለሁላችንም አላህ ሂዳያ ይስጠን። ቻው። የልጅቷ ድምጽ እንዳይገባብኝ ማለት ነው። Busy ስለሆንኩኝ ነው ቪዲዮ ማለቀው። ውዶቼ like፣ share፣ subscribe አድርጉ፣ አበረታቱኝ። ወዳችኋለሁ።